የኢትዮጵያ ማህበረ ፖለቲካ እጅግ በጣም ደካማ ከሚባሉ ማህበረ ፖለቲካዎች ውስጥ ነው። Exclusivist የሆነ፣ በጣም አግላይ የሆነ ማህበረ ፖለቲካ ነው ያለን። እና ይሄ ከመስቀል አደባባይ ጋር ተያይዞ በጣም በድፍረት አንዳንድ ሚዲያዎች ላይ ከአህመድ ግራኝ ጋር ይያያዛል ብለው ብዙ ውጥረት ነበር፣ ብዙ ማስፈራራት ነበር። ሰዎች ይታሰራሉ። እኔም ራሴ አንድ ሁለት ጊዜ አጭር እስር ቢሆንም ማዕከላዊ ገብቼ የድፍረት ገጠመኝ ከተባለ ዩሱፍ ጌታቸውን አስታውሳለሁ። ጋዜጠኛ ዩሱፍ ጌታቸው አሁንም ጋዜጠኛ ነው፣ ኢትዮጵያ ይገኛል። አንድ ጊዜ ስብሰባ ላይ ተጠርተን ዶክተር ሽፈራው ይመስሉኛል ነበሩ የዛኔ የፌዴራል ጉዳዮች ሚኒስትርና እንዲህ እንዲህ ብላችሁ መጻፍ የለባችሁ ምናምን ሲሉ በጣም ዩሱፍ ጌታቸው ደፋር ነበርና የተናገራቸው ንግግር እስካሁን ድረስ ሁሌ ትዝ ይለኛል። ብዙ ጊዜ ይገጥመኛል። ሰለምቴ ነው፣ መቼ ነው የሰለምከው የሚሉኝም ሰዎች አሉ። እርግጠኛ ሆነው ሰለምቴ መሆኔ ላይ። ቢያንስ አገራችንን በሆነ መልኩ ማገዝ አለብን፣ ችግሮቿን መፍታት አለብን የሚል ደግሞ ጠንካራ ፍላጎት እንዲፈጠር ያደርጋል። ለዛም ነው ቢያንስ የኢትዮጵያ ሁለት ግዙፍ ችግሮች ናቸው የምላቸውን ከ10ኛው እትም በኋላ almost የምንሰራቸውን ነገሮች በቃ በእርግጠኝነት በአሁኑ መታሰራችን አይቀርም በሚል ስጋት ነበር የምንሰራቸው። ትዝ ይለኛል። እና ኬንያ ላይ በጣም የተለመዱ ናቸው። መንገድ ላይ ሰዎች ክብ እየሰሩ የንጽጽር ሃይማኖት፣ የሌሎችም ክርክሮችን ምኖችን እንደዛ አይነት የዳበረ ባህል እንዳላቸው አስተውላለሁ። ከዛ ውጭ በተለይ ደግሞ በወቅቱ የመንግስት የእስልምና ጉዳዮች ጠቅላይ ምክር ቤት ውስጥ በጣም እጁን እያስገባ ሙስሊሙ ላይ ከፍተኛ በደል የሚያደርስበት፣ ጣልቃ የሚገባበት፣ የተለያዩ አንጃዎችን ከውጭ እያስመጣ ለመጫን የሚሞክርበት ወቅት ነበርና በዛ ወቅት
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሀውለት ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን፣ እኛ እጅግ በጣም ሰላም ነን። ውዶቼ፣ ዛሬ በእኔ መንገድ ፕሮግራማችን በጣም ትልቅ እንግዳ ይዤላችሁ መጥቻለሁኝ። የሚገኘው ቱርክ ሀገር ነው። በዙም አውርተናል። ነገር ግን እጅግ በጣም የምትወዱት ደስ የሚል ቆይታ ነው ያደረግነው። ኢንሻአላህ ብዙ ትምህርት ታገኙበታላችሁ፣ ብዙ ነገር ትቀስሙበታላችሁ ብለን እናስባለን። ኢሳቅ እሸቱ ይባላል እንግዳዬ፣ ጋዜጠኛና አክቲቪስት ነው። ኢሳቅ እሸቱ በሚለው የዩቱብ ቻናሉ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። Join ም ያላደረጋችሁ join አድርጋችሁ የእሱንም ቻናል እንድትጋበዙ በዚሁ አጋጣሚ ጋብዛለሁኝ። ቤተሰቦቼ፣ ይህ የኔ መንገድ ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ወይም መዓዛ ነኝ። እስከ ፕሮግራሙ ፍጻሜ like፣ share፣ subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁኝ። ኢሳቅ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥሪዬን አክብረክ እዛ ካለህበት ጊዜ ቦታ እንግዳዬ ለመሆን ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ። አላህ ይስጥልኝ።
ወአለይኩም ሰላም ወራህመቱላህ። እኔም እጅግ በጣም አመሰግናለሁ ለሰጠሽኝ እድል፣ ሚዲያሽም ላይ ስላቀረብሽኝ ላመሰግንሽ እወዳለሁ።
እሺ ኢሳቅ፣ ወደ ቀጥታ ወደ ፕሮግራሙ እንግባ። አክቲቪስትና ጋዜጠኛ ነክ፣ አሁን ያለኸው ሰው ሀገር ላይ ነው። ወደ ድሮ እንመለስና እስኪ አስተዳደግህ፣ ልጅነትህ ምን ይመስል ነበረ? ይሄን በደንብ ንገረን።
አመሰግናለሁ። ጥሩ ጥያቄ ነው። ልጅነት እኔ ያደግኩት ያው መርካቶ አካባቢ ነው። በተለምዶ 32 ቀበሌ የሚባለው ቦታ ወደ አውቶቡስ ተራ መንገድ ላይ ያለ ሰፈር ነው። በጣም ጭንቅንቅ የነበረበት፣ ብዙ ትስስር፣ ማህበረሰባዊ ትስስሩ በጣም ጠበቅ ያለበት፣ ግርግር የመርካቶ የምኑ ግርግር በጣም ቅርብ የሆነበት ቦታ ውስጥ ነው ያደግኩት። ከዛ ውጭ ያው ቤተሰብ ውስጥ አራት አካባቢ አራት ነን። ሁለት ሴት ሁለት ወንድ ነበርን። ደስ የሚል የልጅነት ህይወት አሳልፌያለሁኝ። ቤት ውስጥ ጥሩ የሚባሉ ጊዜዎች አሳልፈናል። ከዛም በኋላ አደግ ሲባልም በሰፈር በምን በጣም ደስ የሚል አስተዳደግ ነው። ሰፈሩ ሞቅ ያለ ስለሆነ ሁልጊዜም አዳዲስ ነገሮች የማይጠፉበት፣ የህይወት መንታ ገጽታዎች የሚንጸባረቁበት፣ በዛው ልክ ችግር፣ ሌሎችም የተጣበበ ኑሮ የመኖራቸውን ያክል ደግሞ በዛው ልክ መተሳሰቡም አብሮ መኗኗሩም ትስስሩም የበለጠ የጠበቀበት ማህበረሰባዊ ኑሮ ውስጥ ነበር ብዬ አስባለሁ። በጣም active የሚባል በጣም ተንቀሳቃሽ የሚባል ቦታ ውስጥ ነው ያደግኩት። ከዛ ውጭ ቤተሰብ ውስጥ በጣም ደስ በሚል ቤተሰባዊ ፍቅር፣ በኩትኮታ በጣም ደስ የሚል ልጅነት አሳልፌያለሁ። በብዛት ማንበብ ምን ማለት እንዲህ መጽሐፍቶች ምናምን ቤት ውስጥ የመግዛት እና እንደዛ አይነት ልምዶች ነበሩና በተቻለ መጠን ከእውቀት ያልራቀ ልጅነት ውስጥ እንድናልፍ ቤተሰቦቼ በጣም ጥረት ያደርጉ ነበር። አባቴም እናቴም። አባቴ በህይወት የለም። ልጅ ሳለሁ ውስጥ 14 15 ዓመት ሲሞላኝ አካባቢ ነው ያለፈው። አላህ ይርሐመው። ከዛ ውጭ ግን እናቴ አላህ እድሜዋን ያርዝማት እስካሁንም ድረስ አለች። በጣም ጥሩ የሚባል፣ በጣም ፍቅር የተሞላበት፣ ኩትኮታ የነበረበት፣ በጣም ጥሩ ቤተሰብ ውስጥ፣ በጣም የሚወደድ የሚፈቀር ቤተሰብ ውስጥ ነው ያደግኩት።
እስኪ ይስሐቅ ከዚሁ ጋር አያይዘህ ስለ እናትህ ትንሽ ብለህናል። ከሳቸው ከነበራቸው ባህሪ፣ እናትነት ምን የተለየ የወረስከው ያየኸው ነገር አለ? የእናትነት ጥንካሬ፣ የእናትነት ባህሪ ብለህ የምትለው አንተ ውስጥ ትልቅ ቦታ ያለው ስለ እናትህ እስኪ ትንሽ አውራን።
ወላሂ እናቶች ያው እንደ ኢትዮጵያ ባለ ሀገር ውስጥ የእናትነት ሚና እጅግ በጣም የጎላ ነው ብዬ አስባለሁ። ኑሮ በጠበቀ ቁጥር፣ ኑሮ ባልተመቻቸ ቁጥር፣ የበለጠ የህይወት ውጣ ውረዶች በበዙበት ወቅቶች ሁላ የእናቶች ሚና የበለጠ እየጎላ ይመጣል እና የኔም ከሞላ ጎደል በእናቴ በኩል በጣም ልዩ ልዩ ሂደቶች ነበሩ ብዬ አስባለሁ። በተለይ ከልጅነት ጀምሮ ኩትኮታው ላይ በጣም involved ነበረች። አባቴ ሹፌር ነበርና ያው የሹፌር ህይወት በየመሀሉ ወጣ ማለት ምን ማለት አለ። ያንን ደግሞ በደንብ ዋና ሆኖ የመሸፈን፣ ያንን ክፍተት የመሙላት ደግሞ የእናት ሚና በጣም የጎላ ይሆናል። ከዛ አንፃር በጣም ከልጅነታችን መጽሐፍቶች በመግዛት፣ ድሮ ትዝ ይለኝ ነበር። አሁን ምናልባት የማይኖሩ የኩራዝ አሳታሚ የሚባል ነበር። ብዙ እንደዚህ አይነት ብዙ ህትመቶች ምኖች በልጅነታችን በወቅቱ ብዙም ያልተለመዱ ግን በጣም ብዙ ነገሮች የሜጋ የምን ብዙ ህትመቶች ታመጣለች። ከምትሰራበት መስሪያ ቤት ከ library መጽሐፍቶች በየጊዜው እየተዋሰች ታመጣለች። ከሌሎች ከ British Council መጽሐፍት ይዛ ትመጣለች። ብዙ በተለይ ለመኮትኮት የምታደርገው ጥረት በጣም ልዩ ነበር እና በዛ በዛ በጣም ልዩ ጥንካሬ፣ ቢያንስ ለህይወት ትልቅ ስንቅ የሚሆን ነገር የማስያዝ ሚና ነበራት እና በጣም ልዩ ልዩ ሚና ነበራት ብዬ አስባለሁ። እናትነት በተለይ እንደ ኢትዮጵያ ባለ ሀገር ውስጥ እጅግ በጣም ትልቅ ሸክም ነው፣ ትልቅ burden ነው እናቶች የሚሸከሙት። ለልጆቻቸው ሁሉንም ነገር መሆን አለባቸው እና ያ ያ ነገር በጣም ልዩ ሂደት ነበረው ብዬ አስባለሁ። እና እናቴ አስማ ሰይድ በጣም በህይወቴም ውስጥ በጣም ልዩ ቦታ አላት። ለዛሬ ስብዕናዬም ትልቁን ሚና ተጫውታለች እላለሁ።
ይስሐቅ፣ እንደው አሁን ላለህበት የጋዜጠኝነቱም የአክቲቪስቱም ስራ ወይም ሙያ ልጅነት ምን አስተዋጽኦ ነበረው? አሁን ከነገርከን ከእናትም ጋር አያይዘህ ማንበቡ፣ ያኔ የነበረው እንቅስቃሴ ጭምር አሁን ላለህበት ሙያ ምን ያህል አበርክቷል?
ያበረከተው ብዙ ነገር አለ ብዬ አስባለሁኝ። በአንድ በኩል እንዲህ እናቴ የወጣችበት ቤተሰብ የታጋይ ቤተሰብ ነው። አባቷ ሼህ ሰይድ መሐመድ ሳዲቅ ይባላሉ። በእስልምናው በተለይ በጣም ሰፊ ሚና የነበራቸው፣ ብዙ በትግል ይታወቁ የነበሩ ናቸው። እኔ በተወለድኩበት ወቅት አልነበሩም፣ አላህ ይርሐማቸው። ግን በነበሩበት ማህበረሰብ ውስጥ በጣም ሰፊ የትግል ሚና የነበራቸው፣ ማህበረሰቡን በማንቃት፣ ህዝቡን ወደ ትግል በመምራት፣ በተለይ ደግሞ በወቅቱ እጅግ በጣም ከፍተኛ ሃይማኖታዊ ጭቆና የነበረበት የአፄ ኃይለሥላሴ መንግስት ነበር። ከዛ መንግስት ጋር ብዙ በዲፕሎማሲም በማንቃትም፣ በጋዜጦች ላይ መጽሐፍ በመጻፍ፣ ሰዎችን በማደራጀት፣ በ awareness campaign ኦችን ዘመቻዎችን በማዘጋጀት፣ ማህበረሰባዊ ለውጦችን ለማስገኘት በመጣር፣ በጣም የሴቶችንም መብት በማስጠበቅ በጣም ብዙ ትልቅ ሚና የነበራቸው ነበሩ። ከአሁን በፊት ህይወታቸው፣ የህይወት ታሪካቸው ምናቸው በሸገር ሬዲዮ ላይ በሰፊው መተረኩን አስታውሳለሁ።
ብዙ ትግል ውስጥ ያሳለፉ ነበሩ። በጣሊያን ወረራ ጊዜ በጣም ብዙ ተንገላተው ታስረው በተለይ ሙስሊሙ ማህበረሰብ ላይ የማንቃት ስራ በመስራት ብዙ አገልግሎት ያደርጉ ነበር። በማዕድን በምን ማዕድን የተለዩ ማዕድኖች ያሉባቸውን ቦታዎች አጥንተው ለመንግስት በመስጠት በአጠቃላይ በጣም እጅግ በጣም ንቁ የሆነ ተሳትፎ ያደርጉ ነበር። በተለይ በሙስሊሙ ማህበረሰብ ውስጥም ትላልቅ የሚባሉ የመብት ሂደቶችን አስገኝተዋል። በነበሩበት የደሴ ማህበረሰብ ውስጥ የሸሪዓ ፍርድ ቤት ለመጀመሪያ ጊዜ እንዲቋቋም ብዙ ትግል አድርገው የግል ቤታቸውን ሰጥተው ብዙ ያሳለፉት ትግል ነበር። እናቴም እዛ ቤተሰብ ውስጥ ያደገች በመሆኗ የአያታችንን ተጋድሎ ትግል ከልጅነታችን ጀምሮ ትነግረን ነበር እና ያ ነገር በጣም የትግልን ህይወት እንደ ጥሩ እንደ ማህበረሰባዊ ግልጋሎትን አተኩሬ እንዳየው አድርጎኛል። በዛ ውስጥ ትልቅ ሚና ተጫውቷል ብዬ አስባለሁ። በተለይ የመታገል፣ ያለንበትን ስርዓት የመቀየር፣ ችግሮችን ለመፍታት የመንቀሳቀስ ወኔና መስዋዕትነት የመክፈል ምን የማለት ነገሮች ከሞላ ጎደል እነዚህን እሴቶች ቢያንስ በአያታችን እናቴ በምትነግረኝ የአያቴ ህይወት ውስጥ ቢያንስ በታሪክ ደረጃ ማየት የትግል ወኔን ያነሳሳል። ምናልባት ይመስል ለዛም ከዛም ተጽዕኖ በተወሰነ መልኩ በማህበረሰባዊ ግልጋሎት ጋር በተገናኙ ነገሮች ላይ ብዙ አመታትን አሳልፌያለሁ። Almost ያለፉት almost ከ98 99 ጀምሮ የነበሩት 12 13 ዓመታት ማህበረሰባዊ ሚና ባላቸው ተግባሮች ላይ ነው ያሳለፍኩት እና ምናልባት ያ ነገር በተወሰነ መልኩ የእናቴ ያ ትነግረን የነበረው ታሪኮች ምኖች ተጽዕኖ እንዳደረጉብኝ አስባለሁኝ። ለበጎ እንደሆነ ኢንሻአላህ ተስፋ አደርጋለሁ።
በጣም አሁን እዚህ ጋር ብዙ የእኛ ቤተሰቦች ሴቶች፣ እህቶች፣ እናቶች ናቸውና ልጆቻችን ላይ የምናሳርፋት እያንዳንዷ ትንሽ የሚመስሉን ነገሮች በጥሩም በመጥፎም ልጆቻችን ወዴት እንደሚወስድ አናውቅም እና በተቻለ መጠን መጠንቀቁ ይሄንንም ተሞክሮ እንዲወስዱ ነው እንግዶቼ እንደዚህ አይነት ጥያቄ የምጠይቀው። የልጅነት ምንነታችን ለአሁን ማንነታችን ብዙ ቦታ አለው ብዬ ስለማስብ ነው። ይስሐቅ፣ እስኪ ወደ አባትህ ስም እንምጣና የአባትህ ስም እሸቱ ነው፣ ይስሐቅ እሸቱ ነው እና ምንድን ነው ማለት ትንሽ አልተለመደም። በምን ምክንያት ሊሆን ቻለ? አንዳንዶቻችን ሰለምቴም ነው የሚል ሰው አለ። አባቱ ምንድን ነው እስኪ ንገረን። ስሙ የተለየ ትርጉም አለው?
ብዙ ጊዜ ይገጥመኛል። ሰለምቴ ነው መቼ ነው የሰለምከው የሚሉኝም ሰዎች አሉ። እርግጠኛ ሆነው ሰለምቴ መሆኔ ላይ እንደዛ አይነት ነገሮች ይኖራሉ። በእኛ ማህበረሰብ ግን እኔ የተለየ የማውቀው ምክንያት የለም። የአባቴ ስም ለምን እሸቱ እንደሆነ ብዙም አስቤበትም አላቅም። Actually የኔ identity መገለጫ ነው ብዬ አስባለሁ። ግን አባቴ የደሴ ሰው ስለሆነ፣ በቤተሰቦቼ የደሴ ሰው ስለነበሩ ወደ አዲስ አበባ ከመምጣታቸው በፊት ምናልባት ያ ተጽዕኖ እንዳደረገ ይታሰባል። ደሴ ላይ በብዛት ማህበረ ፖለቲካው በጣም የነበረውን የሃይማኖት እኩልነት አለመኖር ምን ያንጸባርቅ ስለነበረ በደሴ ማህበረሰብ እንዲህ አይነት ስያሜዎች የተለመዱ ናቸው፣ ብዙ አዲስ አይደሉም። እና ያው ቤተሰቦቼ ከዛ trace የሚያደርጉት እንትን ስላለ ይመስለኛል ያ ማህበረ ፖለቲካ የፈጠረው ይመስለኛል። ከዛ ውጭ ግን specifically አባቴን በተመለከተ በተለየ ማቀው ስለምን እንዲህ አይነት ስያሜ የተሰጠው በሚል የማቀው እንትን የለም።
በዚሁ ያው ሰለምቴ አይደለህም፣ እሱንም እንድትመልስልን ነው። እሱ ተመልሷል ለብዙ ሰዎች።
አይደለሁም። ከዛ ውጭ በጣም እንደውም በተለይ በእናቴ በኩል በጣም ትላልቅ የሚባሉ የሀበሻ ሙስሊም ታጋዮች፣ ዑለሞች፣ ሙፈሲሮች፣ አቅሬዎች፣ የዛውያ እንትኖች መሪዎች የነበሩበት ቤተሰብ ነው። በተለይ በእናቴ በኩል በጣም ጠንካራ የሚባል በተለይ በኢስላማዊ ማንነት ውስጥ ሰፊ ስም የነበራቸው ቤተሰቦች ነው። በእናቴ በኩል። በአባቴ በኩልም ያን ያክል ባይሆንም በአባቴም ቢሆን በጣም አባቴም ቢሆን ጠንካራ ነበር። ቅዳሜ ቅዳሜ ሁልጊዜም የማስታውሰው በጣም ትልቅ አረንጓዴ ቁርአን ነበረው እና በጣም ግዙፍ ነው። አይኔ ላይ እስካሁን ድረስ አለ። ቅዳሜ ቅዳሜ ጀለቢያ ለብሶ ቁርአን ሲቀራ ምን በጣም ጠንካራ ትስስር ነበረው። ለሀጅ ከፍተኛ ፍቅር ነበረው።
ሀጅ almost ታሞ በነበረበት ወቅት ስለ ሀጅ በጣም ብዙ ያነሳ ነበር። لبيك اللهم لبيك ብዙ ደስ ደስ የሚሉ ነገሮች አሉና በእናቴም በአባቴም ጠንካራ ከሚባል ሙስሊም ቤተሰብ ነው የተገኘሁትና ብዙ ሰዎች ሰለምቴ እንደሆንኩ ይገምታሉ። ሰለምቴ መሆንም ክብር ነው። በነገራችን ላይ ብዙ ሰሃቦች ሰለምቴ ናቸው። ይህንም እንትን ለማለት እንዲሁ የኔ አይደለም በዛ ውስጥ አላለፍኩም ለማለት ነው እንጂ ከሰሃቦች አብዛኛው almost ሁሉም ማለት ይቻላል ሰለምቴ ናቸውና ሰለምቴ መሆንም በራሱ ትልቅ ክብር ያለው ነገር ነው። እንደውም ከቤተሰብ ከሚገኝ ኩትኮታ ጥሩነቱ እንዳለ ሆኖ በተለይ ደግሞ አንድ ሰው ሲሰልም አይቶ አገናዝቦ እውነትን መርጦ ማህበራዊ ግፊቱን ችሎ ተቋቁሞ ብዙ ፈተናዎችን አልፎ ነው ሰለምቴ የሚሆነው እና ሰለምቴ መሆንም በራሱ ትልቅ ክብር ነው። ግን እኔ ከሰለምቴ ቤተሰብ የተገኘው አይደለሁም ለማለት ነው።
እሺ ይሳቅዬ፣ እስኪ የቤተሰብ ሁኔታን እናውራ። አገብተሃል፣ ወልደሃል? ምን አይነት ሁኔታ ውስጥ ነው ያለህ?
አግብቻለሁ። Almost አስራ ምናምን ዓመት ሆኖኛል። በ1999 ላይ ነው በኢትዮጵያ ያገባሁት። ሁለት ልጆች አሉኝ። አንደኛው almost 11 ዓመት ሆኖታል። አዲል ይባላል። በጣም ጠንካራ active ልጅ ነው። የራሱ YouTube channel አለው። በቱርክኛ ቪዲዮዎችን ይሰራል፣ ቪዲዮዎችን ያቀርባል። ጎበዝ አንባቢ፣ ጥሩ እንቅስቃሴ ያለው ልጅ ነው። እዚሁ ያው በ3 ዓመቱ ስለመጣ በብዛት ከቱርክ ጋር የተሳሰረ ስለሆነ ቱርክኛው ጠንካራ ነው። አማርኛም ይችላል፣ ግን የበለጠ የሚያውቀው በ3 ዓመቱ ነው የመጣው። ትንሿ ደግሞ አሁን አመቷ ነው፣ ገና ቅርብ ጊዜ ነው 1 ዓመት የሞላት። ዩስራ ትባላለች። ዩስራ almost የዛሬ 15 ዓመት ነው ስሟ የወጣላት። እኔ ሴት ልጅ በጣም እፈልግ ነበር እና ለረጅም ጊዜ ድሮ ድሮ ጓደኞቼ አቡ ዩስራ በሚል ስም ያውቁኝ ነበር። ብዙ ጊዜ ያንን በኢሜይልም በምንም በሌሎች account ኦችም ሳወጣ በብዛት አቡ ዩስራ በሚል እታወቅ ነበር። እና በጣም ብዙ አመት ተጠብቃ almost የዛሬ አመት አላህ ብሎ ብቅ ብላለች። እሷም በጣም በጥባጭ ቤቱን ቀውጢ የምታደርግ ልጅ ናት። ሁለት አሉ፣ አላህ ያሳድጋቸው። ከዛ ውጭ ባለቤቴ ኢክራም አደም ትባላለች። እሷም የህይወት ትልቅ አጋሪ ናት። ብዙ አብራ መከራ ያየች፣ በተለይ በ2004 ከድምጻችን ይሰማ ትግል ጋር በተያያዘ ብዙ መከራ ተሸክማ አብራኝ መስዋዕትነት ከፍላ ብዙ የተቸገረች፣ አሁንም ድረስ በአጋርነት ከጎን ያለች በጣም መወዳት ማከብራት ኢክራም አደም ደግሞ ባለቤቴ ናት።
ማሻአላ። እስኪ ከዚህ ጋር አያይዘን ትንሽ ስለ ትዳር ምትለን ነገር ካለ፣ አስራ ምናምን ዓመት እንትን ነውና ምንድን ነው ለአንተ ትዳር የሚባለው ነገር በትንሹ እስኪ?
Okay፣ ጠለቅ ያለ ጥያቄ ነው። በጥቅሉ ብቻ ለመመለስ ትዳር ሁለት ተጣማሪ አጋሮች በጋራ ኑሮ መስርተው የሚኖሩበት፣ የጋራ አዲስ አቅጣጫ የሚሰፍሩበት የህይወት መንገድ ነው። አንድ ሰው ትዳር ሲይዝ አዲስ አቅጣጫ ይይዛል። ምክንያቱም የራሱን ይዞ የሚወጣበት ነው። More እስከምናገባ ድረስ የሌላ ቤተሰብ አባል ነው የምንሆነው። የወላጆቻችን ቤተሰብ አባል እንሆናለን። ትዳር ስንመሰረት ደግሞ አዲስ የራሳችን ደግሞ እኛ ዋና actor የሆንበት አዲስ ቤተሰብ መመስረት ነውና ትልቅ ተቋም ነው። የማህበረሰቦች ቀጣይነት የሚረጋገጥበት፣ ትላልቅ አገር አህጉር የምንላቸው ነገሮች ከታች ነው የሚጀምረው፣ ከቤተሰብ ነው እና ከቤተሰብ መገለጫዎች ውስጥ አንዱ ነው። ብቸኛው አይደለም። ትዳርም ሳይኖር ቤተሰባዊ ተቋም ይኖራል። የግድ ትዳር መኖር አለበት ማለት ላይሆን ይችላል። ግን በጥቅሉ ግን ቤተሰብ ከሚመሰረትባቸው ግዙፍ ተቋሞች ውስጥ አንዱ ትዳር ነው። ሊመሰረት የሚገባው በመተሳሰብ፣ በአጋርነት፣ በፉክክር ሳይሆን በአጋርነት አንዱ የአንዱን ጎዶሎ በመሙላት የሚሆን ከሆነ ትዳር ስኬታማ ይሆናል ተብሎ ይታሰባል።
በጣም አመሰግናለሁ። ጥሩ መልስ ነው የሰጠኝ። ወደ ቀጣይ ጥያቄ ስመጣ ይሳቅ፣ ካየሃቸው ብዙ ሀገሮችም የተወሰኑ ሀገሮች አይተሃል ብዬ አስባለሁኝ። ምን ያህል እንዳየህ ባላቅም፣ ግን ካየሃቸው አሁንም እየኖርክበት ካለው ሀገር አንጻር ኢትዮጵያ ውስጥ ቢለመድ፣ ኢትዮጵያ ውስጥ ቢኖር ብለህ የምትመኘው ነገር ባህልም ሊሆን ይችላል፣ አስተሳሰብም ሊሆን ይችላል። እንደዚህ አይነት ነገር ወደኛ ቢመጣ ብለህ የምታስባቸው ነገሮች አሉ?
Okay፣ ሶስት አራት ሀገር አይቻለሁኝ። እንግሊዝን፣ ኬንያን፣ ቱርክን አሁን ደግሞ ለረጅም ጊዜ almost ለ9 ዓመት የኖርኩበት ነው። ሌላም በጉብኝትም ያየኋቸው እንትኖች አሉ። እና በጥቅሉ ግን ሁልጊዜ የምቀናው ነገር በተለይ ኬንያ ላይ በተወሰነ በነበረኝ ቆይታና ቱርክ ላይ ባለው ሂደት እንትኖች አሉ፣ ውይይቶች አሉ፣ ክርክሮች አሉ፣ የተለመዱ ናቸው። ኬንያ ለምሳሌ በጣም አንባቢ society እንደነበር አስታውሳለሁኝ። ጋዜጣ ምን በጣም ጥሩ እንቅስቃሴ እንደነበር አስታውሳለሁኝ። እኛ ሀገር አልተለመደም። የመወያየት የመከራከር እንትኖች አልተለመዱም። ኬንያ ላይ በጣም የተለመዱ ናቸው። መንገድ ላይ ሰዎች ክብ እየሰሩ የንጽጽር ሃይማኖት፣ የሌሎችም ክርክሮችን ምኖችን እንደዛ አይነት የዳበረ ባህል እንዳላቸው አስተውላለሁ። ከዛ ውጭ እዚህ ቱርክ ባለሁበት ደግሞ የዳበረ ዲሞክራሲ ነው ያለው። የምዕራባውያንን ያክል ባይሆንም ጠንካራ የሚባል የዲሞክራሲ ባህል አለ። በጣም ይተቻቻሉ፣ በጣም እንትን ይላሉ። Polarized የመሆን ፖለቲካ ዋልታ ረገጥነት አለ በተወሰነ መልኩ፣ ግን ሁሉም ሚዲያዎቻቸው ጠንካራ ሚዲያዎች በዚህም በዛም ሆነው የመከራከር እንትን ማለት ባህል አላቸው። ብዙ ቪዲዮዎች ላይ፣ ብዙ ፕሮግራሞች ላይ ተቃራኒ እንትን ያላቸው፣ አቋም ያላቸው የፖለቲካ ፓርቲዎች ቀርበው በጣም እንትን ይላሉ፣ ይከራከራሉ፣ ምን ይላሉ፣ እስከ ጥግ ድረስ እንትን ያደርጋሉ። እና ያ ባህል የሌለን ይመስለኛል። በብዛት ያለችውም ፖለቲካ ሁሉም በየካምፑ ተቀምጦ አንዱ ወደ ሌላው የሚወራወርበት እንጂ ጠጋ ብሎ የሚከራከርበት ምናልባት በምርጫ ጊዜ ብቻ ይመስለኛል ክርክር የምናየው፣ በፓርቲዎች መካከል የጋራ መድረክ ላይ ቁጭ ብለው አንዱ አንዱን እየተቸ እንትን የሚልበት almost በምርጫ እንትን ላይ ካልሆነ አናይም። እና ያ ባህል እንደው ኢትዮጵያ ላይ ቢኖር እያልኩ እቀናለሁኝ። እንደዛ አይነት የዳበረ የመተቻቸት ባህል ቢኖረን ብዬ በጣም ያ ነገር ያጓጓኛል።
እስኪ ከሀገር ውጭ ሲኮን፣ ሲራቅ የሀገር ትርጉም በጣም የተለየ ይመስለኛል። እስኪ ስለ ሀገር ንገረን። ሀገር፣ የሀገር ስሜቱ፣ ሀገር ምንድን ነው? ሀገር በምንድን ነው የሚገለጸው የሚለው ነገር እስኪ ሀገረኝነት ራሱ ምንድን ነው ትርጉሙ ንገረን እስኪ።
ሀገርን ለመግለጽ እኔ sense of belongingness ይመስለኛል። የኔነት ስሜት፣ ከአንድ ማህበረሰብ ከሌሎች ማህበረሰቦች ጋር የሚኖረን የእኔነት ስሜት፣ የአንድ ነን፣ በአንድ ጣራ ስር አለን የሚል ስሜት ነው። እርግጥ የኢትዮጵያ ማህበረ ፖለቲካ እጅግ በጣም ደካማ ከሚባሉ ማህበረ ፖለቲካዎች ውስጥ ነው። Exclusivist የሆነ፣ በጣም አግላይ የሆነ ማህበረ ፖለቲካ ነው ያለን እና ጠንካራ የሚባል ትስስር፣ የኔነት ስሜት፣ የዜግነት ስሜት ብዙ አይስተዋልም። ያ እንግዲህ ቀደም ብሎ የነበሩት ስርዓቶች በተለይ ደግሞ የማንነት መዋዋጥን፣ assimilation ን፣ ማንነትን በሌሎች ላይ የመጫን ምን የማድረግ አይነት የ assimilation ፖለቲካ መከተላቸው የፈጠረው ተጽዕኖ ነው ብዬ አስባለሁ። እና ከሞላ ጎደል አገር ምናምን የሚለውን ነገር feel ማድረግ የማይችሉ፣ ያንን ስሜት የተነፈጉ፣ ከዛ ይልቅ ትስስር መፍጠር የሚችሉት ለምሳሌ የኔ ከሚሉት ቋንቋ ጋር፣ የኔ ከሚሉት ብሔር ጋር ብቻ እንዲሆን፣ በዛ ብቻ እንዲወሰኑ የተገደዱ በርካታ ማህበረሰቦች አሉ። እና ያ ነገር ብዙ እንግዲህ በሃይማኖትም በብሔርም በሌሎችም መልኩ ይደረግ የነበረው የማግለል ስራ የፈጠረብን ተጽዕኖ አለ ብዬ አስባለሁ። ግን ስርዓቶቹ እንደዛ ቢሆኑም ግን በማህበረሰብ ደረጃ ደግሞ ያንን መሻገር የቻለም ትስስሮች የሚታዩባቸው አጋጣሚዎች ሰፊ ናቸው። የመተሳሰብ፣ የመተጋገዝ ነገሮች ከሞላ ጎደል አሉ። እና እንግዲህ ሀገር ሲባል እነዚህን ስሜቶች ላይ መሰረት አድርጎ በሁለቱ እንግዲህ እንደ ኢትዮጵያ ስናወራ በአግላይነቱ በፈጠረው ክፍተትና ደግሞ ማህበረሰባዊ ግንኙነቱ መስተጋብሩ ተሻግሮ፣ እነዛን አጥሮች ተሻግሮ በሚፈጥረው ትስስር መካከል የተጠመደ ስሜት ነው ብዬ አስባለሁኝ። ለብዙዎች አስቸጋሪ ቢሆንም በተለይ ከሀገር ስትርቂ እኔነት የሚለውን ነገር በደንብ ልትመሰርች የምትችይበት ሌላ ወደ ጎን horizontal የሆነ ማህበረሰብ ሳታገኝ ስትቀሪ ያ ነገር በጣም ክፍተት ይሰማል ብዬ አስባለሁኝ። እኔ በግሌ ብዙ ክፍተቱ አይሰማኝም። በግሌ ኢትዮጵያ እኖር እንደነበረው አሁን ላይ ቱርክ ላይ እኖራለሁ።
ለምንድን ነው ከተባለ ብዙ ነገራችን ስለሚመሳሰል ይመስለኛል። እኔ ቢያንስ እኔ ባደግኩበት የአዲስ አበባ አየር፣ የአዲስ አበባ ማህበረ ፖለቲካ ተመሳሳዩን ነገር ከሞላ ጎደል ኢስታንቡል ውስጥ የማየው ይመስለኛል። እና ህዝቡ ደግሞ በጣም አቅራቢ ነው። በጣም ወሬ ይወዳሉ። በጣም እንትን ሰው ብቻሽን አይተውሽም። በጣም እንትን ያደርጋሉ እና ተጭነው ይመጣሉ። ባትፈልጊያቸው እንኳን እነሱ አጥር ሰብረው ይመጣሉ። እና እንደዛ አይነት ማህበረሰብ ውስጥ ስለሆንኩ ብዙ ላይሰማኝ ይችላል። ግን በዛው ልክ ደግሞ ጠንካራ የሚባል ቢያንስ አገራችንን በሆነ መልኩ ማገዝ አለብን፣ ችግሮቿን መፍታት አለብን የሚል ደግሞ ጠንካራ ፍላጎት እንዲፈጠር ያደርጋል። ለዛም ነው ቢያንስ የኢትዮጵያ ሁለት ግዙፍ ችግሮች ናቸው የምላቸውን እኩልነትና አካታችነት ላይ በቃ ምን ሚና ይኖረኝ በሚል በጣም ትኩረት ሰጥቼ ለመስራትና በዛ ለመንቀሳቀስ እሞክራለሁ። በዛ ውስጥ ይመስለኛል የአገር ውዴታ፣ ናፍቆት ምኔን ለመግለጽ የምሞክረው more በዛ ውስጥ ነው ብዬ አስባለሁ።
አዎ፣ ሁሉም ሀገሩ የሚወድ ሰው ለሀገሩ የተለየ ትርጉም አለኝ የሚል ሰው ባለበት ነገር ለሀገሩ ሲሰራ ይመስለኛል የሀገር ፍቅር የሚገለጸው። አሁን አንተም እንዳልከን እስኪ በሙያህ ከገጠሙ ጥሩ ሊሆኑ ይችላሉ፣ መጥፎ ሊሆኑ ይችላሉ፣ የምታስታውሰውን ነገር share አድርገን ይሳቅ።
ወላሂ በሙያችን በጣም ብዙ
ትንሽ ፈታኝ ነው የእናንተ ህይወት።
የተሞላ ነው። በገጠመኝ የተሞላ ነው። ምናልባት በጣም ወደ 2003 መጨረሻ 2004 መጀመሪያ አካባቢ almost 2004 ላይ በጣም ነገሮች የተጧጧፉበት ወቅት ነበር። በተለይ ደግሞ በምንሰራቸው የመጽሔት ስራዎች ብዙ ተጽዕኖዎች ይኖሩ ነበር። ከመንግስት ጋር በጣም እንትን ውስጥ ውጥረት ውስጥ የሚገባበት ነበር እና እንደኔ የማስታውሰው almost ሙስሊሞች ጉዳይ መጽሔት 20 አካባቢ እንትኖች ሰርተን ነበር እና almost ከ10ኛው ቅጽ በኋላ ማነው ከ10ኛው እትም በኋላ almost የምንሰራቸውን ነገሮች በቃ በእርግጠኝነት በአሁኑ መታሰራችን አይቀርም በሚል ስጋት ነበር የምንሰራቸው ትዝ ይለኛል። እና ስለ ጋዜጠኝነት ሳስብ ያ ነገር ሁልጊዜ አእምሮዬ ውስጥ ኪልው ይልብኛል፣ አስታውሳለሁኝ። በስጋት ውስጥ ተወጥሮ የመስራት አየር ነበር። አንዳንድ ጊዜ በወቅቱ ፌዴራል ጉዳዮች ሚኒስትር ስብሰባ ይጠራናል፣ ያስፈራራል። እንደዚህ እንደዚህ አይነት በጣም እንዲህ አይነት ነገሮች ነበሩ እና በወቅቱ በጣም በተጣበበ አየር ውስጥ ለመስራት በጣም ብዙ ትግል ይፈልግ ነበር። ለራስሽ ትሰጊያለሽ፣ ለቤተሰብሽ ትሰጊያለሽ። ብዙ ጭንቀት ነበረው ብዬ አስባለሁ እና በተለይ ኢትዮጵያ ውስጥ የነበረኝን የጋዜጠኝነት ጊዜ ሳስብ ጭንቀት ምን የሚሉት ነገሮች ናቸው በብዛት እንደ ገጠመኝ ሊይዛቸው የምችለው። ከዛ ውጭ ግን በዛው ልክ በጣም ጥሩ ገጠመኞች ነበሩን። በየጊዜው እንደ የመጽሔቱ ቤተሰብ በየጊዜው እየሄድን ወጣ ያሉ ቦታዎች ላይ በጣም ጥሩ ጥሩ ጊዜዎች እናሳልፍ ነበር። ቢያንስ ሁለት በጣም ማስታውሳቸው አሉ። አንደኛው ደብረ ዘይት ሄደን almost ጫካ ውስጥ ጥሩ ጊዜ ማሳለፋችን ትዝ ይለኛል። ከዛ ውጭ ደግሞ ወሊሶ ትልቅ ካምፕ አለ፣ የሽርሽር ካምፕ። እዛም ገብተን በጣም ደስ ደስ የሚል ጊዜዎችን ማሳለፋችን ትዝ ይለኛል እና ደስ ደስ የሚሉ ገጠመኞች አሉ። የድፍረት ገጠመኝ ከተባለ ዩሱፍ ጌታቸውን አስታውሳለሁ። ጋዜጠኛ ዩሱፍ ጌታቸው አሁንም ጋዜጠኛ ነው፣ ኢትዮጵያ ይገኛል። አንድ ጊዜ ስብሰባ ላይ ተጠርተን ዶክተር ሽፈራው ይመስሉኛል ነበሩ የዛኔ ፌዴራል ጉዳዮች ሚኒስትርና እንዲህ እንዲህ ብላችሁ መጻፍ የለባችሁም ምናምን ሲሉ በጣም ዩሱፍ ጌታቸው ደፋር ነበርና የተናገራቸው ንግግር እስካሁን ድረስ ሁሌ ትዝ ይለኛል። እንዴ ክቡር ሚኒስትር፣ እጄን ይዘው በእስክሪብቶ ሊያጽፉኝ የሚፈልጉትን ሊያጽፉኝ ነው እንደሚፈልጉት ልቀበል አልችልም ብሎ በጣም በድፍረት የተናገራቸው ትዝ ይለኛል። እስካሁን ድረስ አእምሮዬ ላይ ተቀርጾብኛል።
ትንሽ ነካካው። ቀጣይ ጥያቄ ነበረ። ከድምጻችን ይሰማ በፊት ኢትዮጵያ ውስጥ ሆነክ አሁን እንዳልከው በብዙ ውጥረት ውስጥ በብዙ ጭንቀት ውስጥ በጣም ብዙ ሙስሊሙ በጣም የሚወደው የሚከታተለው የነበረው መጽሔት አለ እና ትንሽ እስኪ ስለሱ ንገረን። ስለ መጽሔቱ ምን ላይ ያተኩር ነበር? የሰው feedback ምን ነበር በወቅቱ? ለኡማው በጣም ትልቁ ሚዲያ እሱ ነበር ብዬ አስባለሁ በወቅቱ።
ወላሂ ሙስሊሞች ጉዳይ በጣም ብዙ ትዝታዎች የሚያጥር በጣም ልዩ theme የነበረው መጽሔት ነው ብዬ አስባለሁኝ።
Vigorous የሆነ በጣም የጋዜጠኝነት ስታንዳርዶች የነበሩበት team ነበር። ጥሩ ጥሩ የሆነ ስታንዳርድ ነበረው ብዬ አስባለሁኝ። በወቅቱ ጥሩ፣ ቢያንስ በእኛ ሚዛን ጥሩ የምንለውን ስራ ለመስራት እንሞክር ነበር። ጠንካራ ወንድሞች እነ አህመዲን ጀበልን የመሳሰሉ የታሪክ ምሁራን የ almost የመጽሔቱ የጀርባ አጥንት ነበሩ። ሁሉም almost በድፍረት በመነቃቃት ነበር የሚሰራው። ብዙ team ነበረው፣ 15 20 team ነበር እና ለየት ያለ ጊዜ ያሳለፍኩበት በጋዜጠኝነት ህይወቴ ውስጥ በጣም ፈር ቀዳጅ ከምላቸው በህይወቴ ውስጥ ታትመው ከቀሩ ጊዜዎች አንዱና ዋነኛው ነው ብዬ አስባለሁኝ። በጋዜጠኝነት ህይወቴ ውስጥ በጣም ፈርቀዳጅና ታትመው ካለፉ ወቅቶች አንዱ ነው ብዬ አስባለሁኝ። ግን እንዳልኩሽ ውጥረት የተሞላበት ነበር ሁልጊዜም። በተለይ ደግሞ በወቅቱ የመንግስት የእስልምና ጉዳዮች ጠቅላይ ምክር ቤት ውስጥ በጣም እጁን እያስገባ ሙስሊሙ ላይ ከፍተኛ በደል የሚያደርስበት፣ ጣልቃ የሚገባበት፣ የተለያዩ አንጃዎችን ከውጭ እያስመጣ ለመጫን የሚሞክርበት ወቅት ነበር እና በዛ ወቅት ብዙ ውጥረት ነበር፣ ብዙ ማስፈራራት ነበር። ሰዎች ይታሰራሉ። እኔም ራሴ አንድ ሁለት ጊዜ አጭር እስር ቢሆንም ማዕከላዊ ገብቼ ወጥቻለሁ። 3 ቀን 4 ቀን አካባቢ ታስረን ነበር ሶስት አባላት። ከዛም ውጭ እንደዚሁ አንድ ጊዜ ግማሽ ቀን ታስሬም እንደዚሁ ወጥቻለሁ። በየጊዜው መታሰር ምን አይነት ነገሮች ነበሩ፣ ማስፈራራቶች ነበሩ። በየጊዜው ደህንነቶች ይመጣሉ፣ ያስፈራራሉ። ብዙ እንትን ነበር። ግን በዛ ወቅት አንድም ቀን ቢያንስ እኛ ካስቀመጥነው መስፈርትና መርህ ምንም ሳንደራደር ወደ almost 20 አካባቢ እትሞች ማውጣት እስከቻልነው ድረስ አወጣን። መጨረሻ ላይ ስድስት አባላቶች ታሰሩ፣ ሁለት አባላቶች ጠፍተን ወጣን። Almost በሐምሌው ግርግር በኬንያ በኩል ወጣን። ብዙ እንግልት ያሳለፍንበትም ነበር ብዬ አስባለሁ። ከኛ በላይ ግን አገር ቤት ውስጥ በመጽሔቱ ስራ ምክንያት ታስረው ብዙ በደል የደረሰባቸው አባላት ትልቁን መከራ የተጋፈጡት እነሱ ናቸው እና ልዩ ወቅት ነበር። ስራችንም በጥራት ለመስራት እንሞክር ነበር። እያንዳንዱ ጽሁፍ በጋራ ነበር የሚነበበው። 10 ሰው በተገኘበት ስብሰባ እያንዳንዱ ነገር ተተችቶ ምን ተብሎ በጣም ጠንካራ አድርገን ለመስራት እንጨነቅ ነበር። በዛም ይመስለኛል ወሩን ጊዜውን እየጠበቀ የማይወጣ መጽሔት ነበር። ግን በህዝቡ ዘንድ የነበረው ተቀባይነት ደግሞ በጣም ልዩ ነበር። ሰዎች ያበረታቱን ነበር። ያ ያ ነገር የበለጠ ያበረታታል እና ከምንም ስራችን በፊት ቅድሚያ ሰጥተነው የምንሰራው ስራ ነበር። ምንም እንኳን ገቢ ምናምን የሚባል ነገር አግኝተንበት የማናውቀው ስራ ቢሆንም almost እዛ ውስጥ በሙስሊሞች ጉዳይ ውስጥ almost ከጸሐፊና ከአከፋፋይ ውጭ ደሞዝ ከሚወስዱ ሰዎች ውስጥ አንድም ለ financial ጥቅም ብሎ የሰራ የለም። Financial ጥቅምም ኖሮት አያውቅም። መጽሔቱ ግን በተለይ ማህበረሰቡ ላይ ደግሞ በሚፈጥረው ጥሩ በጎ ሚና በጣም ደስተኞች ነበር።
በጣም committed
ከየትኛውም ስራችን አስቀድመን እንሰራው ነበር።
ያስታውቅ ለዛም ነው ብዙ ዋጋ ያስከፈላችሁ።
በጣም
ወደ ቀጣዩ ጥያቄ ስገባ ሰሞኑን አንተ ቻናል ላይ፣ ይስሐቅ እሸቱ የሚለው የ YouTube channel ላይ እከታተላለሁኝ እና ከመስቀል አደባባዩ የኢፍጠር ፕሮግራም ጋር ተያይዞ አንዳንድ ቲዩቦች ሲያስተጋቡት የነበረው መልእክት አለ። የታሪክ ማዛባት፣ ከአህመድ ግራኝ ጋር ፈጽሞ የማይገናኙ ታሪኮችን አገናኝተው በቃ ሌላ ታሪክ ውስጥ ገብተው ነበር እና ይህን ነገር ስመለከት እናንተም ጋር ሳየው እኛ ታሪካችንን የተረክንበት መንገድ እኛ እናውቃለን ወይ በትክክል ስለ ታሪካችን? እስኪ እዚህ ላይ ያለህን ሀሳብ እንድታካፍለን ነው። ከምን የመነጨ ነው ያ ድፍረት ማለት ነው?
ምሁራን እኮ አንዳንድ ጊዜ ኢትዮጵያ ላይ ታሪክ በትክክል ተጽፏል እኮ የሚል ጥርጥር አላቸው። የእኛ ሀገር ታሪኩም historiography ውም narrative ም ትርክቱም በጣም የተበላሸና በመረጣ የተሞላ፣ እንግዲህ ብዙ ባለሙያዎች እዚህ ላይ ጽፈዋል። ግን በተለይ ደግሞ የታሪክ ባለሙያ ኢብራሂም ሙሉሸዋ እዚህ ላይ የጻፈው ጽሁፍ፣ አጠር ያለ ጽሁፍ በጣም ብዙ መልእክት ያዘለ ነው። የኢትዮጵያ ታሪክ በመረጣ በማጠልሸትና በመዝለል ጭምር የተሞላ ነው የሚለው ነገር አለ። እና የማይፈለጉ፣ እንዲጎሉ የማይፈለጉ ታሪኮች ተዘለው የቀሩበት፣ normal የነበሩ ነገሮች ደግሞ በጣም እንዲጠለሹ ተደርገው ከፍተኛ የማጠልሸት ስራ ተሰርቶባቸው abnormal እንዲሆኑ፣ በህዝቡ ዘንድ ተቀባይነት እንዳይኖራቸው የተደረገበት፣ ብዙ ሊዘከሩ የሚገባቸው ከነጭራሹ የህዝብ ታሪክም አልተጻፈም ብለው የሚያምኑ ብዙ ናቸው። አንዳርጋቸው ጽጌ በጻፈው በተለይ ትውልድ አይደናገር እኛም እንናገር የሚለው መጽሐፉ ላይ ይህንን ነገር አጉልቶ አንስቶታል። እንደማስታውሰው የትውልዱን ታሪክ፣ የማህበረሰቡን ታሪክ አልተጻፈም። የነገስታት ታሪክ ብቻ ነው እኛ ሀገር ያለው፣ እንዲሁ ነገስታትና በመካከል የነበራቸውን ግንኙነት የመሳፍንቱን ታሪክ እንጂ የማህበረሰቡን ታሪክ ግን አልተጻፈም የሚል ክርክር ያነሳል። በጣም ትክክለኛ እና ትክክለኛ ሂስ ነው ብዬ አስባለሁ። እና የእኛ ሀገር ታሪክ በጣም በብዙ ነውሮች የተሞላ ነው። እስካሁንም ድረስ በተለይ እኔ ቻናሌም ላይ ሌሎችም ላይ የምሰራቸው ስራዎች እዚህ ላይ እንዲያተኩሩ የማደርገው ለዛ ነው። የታሪክና ትርክቶቻችን ፖለቲካችንን አበለሻሽተውታል። ምክንያቱም የኢትዮጵያ ፖለቲካ በታሪክና በትርክቱ ላይ ተመስርቶ የሚፈተል ፖለቲካ ነው። እና ገና ፈትሉ ከመጀመሪያው ነው፣ ከስሩ ነው፣ ከመሰረቱ ነው የተበላሸው። እና ታሪካችንን ድጋሚ የመከለስና እንደ አዲስ የመጻፍ ግዴታ አለብን። ለዛ ነው እኔ ብዙ ጊዜ ያለፉ የታሪክ ትርክቶችም ላይ አተኩሬ ምን ተፈጥሯል፣ ለምሳሌ እኩልነት፣ አካታችነት ነበሩ አለመኖሩን ለማሳየት፣ ትርክቱን እንደገና redefine ለማድረግ፣ ገናናነት፣ ታላቅነት፣ አንድነት፣ መቻቻል ብለን የያዝናቸው ጽንሰ ሀሳቦች በጣም ጥልቀት የሚጎላቸው፣ በተሳሳተ መልኩ የተረዳናቸው መሆናቸውን ለማሳየት እዛ ላይ በጣም አተኩራለሁ። አንዳንድ ጊዜ ሰዎች ሳያውቁ ይተቻሉ። ታሪክ ላይ ለምን stuck ታደርጋለህ፣ ለምን አታልፈውም ይላሉ። ብዙ የማይረዱት ነገር ስላለ ይመስለኛል። የኢትዮጵያ ፖለቲካ በጣም ታሪክ ላይ dependent የሆነ ፖለቲካ ነው። እና በተበላሹ የታሪክ ትርክቶቻችን ላይ መሰረት አድርጎ ነው አሁን ያለው የፖለቲካ መስተጋብራችን የተበላሸው። እነዛን ነገሮች በብዙ ትግል ማስተካከል፣ ድጋሚ መከለስና እንደ አዲስ መጻፍ፣ ማስተካከል፣ የነበሩት በጎ ነገሮች ላይ build አድርጎ ነውሮቹን ደግሞ ነቅሶ ማውጣት፣ ጉድፉን ማስወገድ እጅግ በጣም አስፈላጊ ነው። እና ይሄ ከመስቀል አደባባይ ጋር ተያይዞ በጣም በድፍረት አንዳንድ ሚዲያዎች ላይ ከአህመድ ግራኝ ጋር ይያያዛል ብለው ምንም የማይገናኝ ነገር አገናኝተው በጣም እንትን አድርገው ነበር። Actually ጠፍቷቸው ነው ብዬ አላስብም። ሆን ብለው የጥላቻ አየር መፍጠር የመፈለግ እንቅስቃሴ አለ። እኔ በኢትዮጵያ ላይ እንዲህ አይነት ስራ የሚሰሩ አንዳንድ ማህበራት አሉ። በቋሚነት በተለይ ህዝበ ሙስሊሙን የአገር ስጋት አድርጎ የመሳል ፍላጎት ያላቸው፣ ሙስሊሙ በክርስቲያኑ ማህበረሰብ ላይ ተነሳ፣ በቃ በደል ሊፈጽም እንደሆነ አድርገው በዛ መልኩ በስጋት ማሳየት የሚመርጡ፣ ሁልጊዜ የጠላት ፈጠራን ስትራቴጂ ሰዎችን ለማነቃነቅ፣ mobilize ለማድረግ እንደ ብልሃት አድርገው የሚጠቀሙ ማህበራትና group ኦች አሉ። እነዚህ group ኦች ባሏቸው ሚዲያዎች አማካኝነት እንዲህ አይነት ስራዎችን በመስራት ሙስሊሙን ማህበረሰብ የሀገር ስጋት አድርገው ለማቅረብ ጥረት ያደርጋሉ። በወቅቱም እንግዲህ ተራ የሚባል የኢፍጣርን ፕሮግራም ሌላ መልክ ሰጥተው ጉዳዩን ያላገናኙት ነገር የለም። ከግብፅ አሉ፣ ከምን ብዙ አይነት ነገር ለማገናኘት ሞክረዋል። ያው መጨረሻ ላይ ግን ፕሮግራሙ በስኬት መከናወኑ አልቀረም። በወቅቱ እንግዲህ እኔም ብዙ ስራዎች በዚህ ዙሪያ ሰርቻለሁኝ ይስሐቅ እሸቱ በሚለው ቻናሌ፣ ምናልባት እዛም ሄዶ check ማድረግ ይቻላል። ግን እንዲህ አይነት ከፍተኛ ግን የትርክት ችግር እንዳለብንና ህዝበ ሙስሊሙን በስጋት መሳል ዋና ስትራቴጂያቸው አድርገው የሚከተሉ የፖለቲካም ሆነ የሚዲያ ቡድኖች እንዳሉ መጥቀሱና ማሳወቁ ላይ አተኩሬ ሰርቼ ነበር።
ከዚሁ ጋር አያይዘህ ይስሐቅ፣ ምናልባት ኡማውም ማህበረሰቡም ታሪኩን በትክክል አሁን አህመድ ግራኝ ከትምህርት ቤት curriculum ጀምሮ በጣም በጥላቻ የተሳለ እንትን ነው፣ ግለሰብ ሆኖ ነው በትምህርት ደረጃ ሲሰጥ የነበረው ረዥም ጊዜ ማለት ነው። የኢትዮጵያ ጠላት ተደርጎ ሲወሰድ ነው የነበረው። እና ኡማው ራሱ ሚዲያውን የተጠቀመበት መንገድ፣ ጥበቡን የተጠቀመበት መንገድ፣ እንደዚህ አይነት ታሪኮችን ለማውጣት ራሱም አውቆ ለሌሎች ለማሳወቅ የሚያደርገው ጥረት አናሳ መሆኑ እስኪ የሚዲያችንን ሁኔታ እንዴት ትገመግመዋለህ? ከዚሁ ጋር አያይዘህ ማለት ነው።
ያው ብዙ ያለመረዳት ነገር አለ ብዬ አስባለሁኝ። በጥቅሉ እንደነገርኩሽ የእኛ ሀገር ያለው የታሪክና ትርክቱ በጣም የተበለሻሸ ነው እና ሙስሊሙ ማህበረሰብ ደግሞ የዚህ ዋነኛ ሰለባ ሆኗል በአንድም ሆነ በሌላ መንገድ። በተለይ ደግሞ ቀደም ብለው የነበረው የትምህርት ስርዓት ሙስሊሙን ሆን ተብሎ ያገለለ የነበረ እንደመሆኑ መጠን እንደዛ አይነት ብዙ ነገሮችን የማበላሸት ስራዎች ተሰርተዋል። ሆን ተብሎ ሙስሊሙን የማግለልና እንደዛ አይነት ስራዎችን የመስራት ነገር ነበር እና ያ የፈጠረው መዛባት ተስተካክሏል ልንል የምንችልበት ምንም አይነት ሂደት የለም። አመርቂ ሊባል በሚችል ደረጃ የማስተካከል ስራ አልተሰራም። ለዛም ነው ብዙ ጊዜ እንደውም አንዳንድ ይህንን ሂደቱን እንትኑን ያልተረዱ ሰዎች ሲተቹ ይሰማል። ለምንድን ነው stuck የምታደርጉት ታሪክ ላይ? እንደ ሙስሊሞች ለምንድን ነው ለቅሶ አታብዙ፣ በቃ ያለፈው አልፏል። ብዙ ያለመረዳት ነገር አለ። በተለይ ታሪክና ትርክት በፖለቲካችን ውስጥ ያለውን ቦታ፣ መስተጋብሩን፣ እነዚህ ነገሮች ላይ የሚኖር የክለሳ ስራ በተለይ ደግሞ እኩልነትና አካታችነትን ለማስከበር ምን ያክል ተጽዕኖ እንደሚኖረው ያልተረዱ ሰዎች እንደዚህ አይነት ትችቶችን ሲተቹ ይታያል። ከዛ አንጻርም ብዙ ድክመት አለብን። በትክክል እኮ documented የሆነ እንኳን ጠንካራ የሚባሉ ስራዎች እስከ ቅርብ ጊዜ ድረስ አልተሰሩም። በጣም ትንሽ ናቸው። በተለይ ህዝበ ሙስሊሙ ለምሳሌ ይደርስበት የነበረው መገለል ምን ምን መልኮች አሉት የሚለው እንዲሁ አብዛኛው በስነ ቃል እናት አባቶቻችን ከሚነግሩን trace የሚደረግ እንጂ በጣም well documented በሆኑ ስራዎች በደንብ ለአገሪቱ ለ curriculum ኡም ግብአት በሚሆን መልኩ ተዘጋጅቷል ልንል አንችልም። የቀደሙት ስርዓቶች በሙስሊሙ ላይ ያደርሱት የነበረውን ስርዓታዊ ችግር እንዲሁ ጠቀስ አድርገው ነው ብዙ እንትኖች አገራዊ ጥናቶች እንዲሁ ጠቀስ አድርገው ያልፋሉ እንጂ በደንብ documented የማድረግና ለታሪክ የማስቀመጥ ነገር የለም። ያ ብዙ የፈጠረው ክፍተት አለ። ቢያንስ ያንን ክፍተት ደግሞ ሙስሊሙ ማህበረሰብ በታሪክ ተመራማሪዎቹ፣ በሌሎች ባለሙያዎቹ አማካኝነት ይህንን ነገር የመድፈን ስራ መስራት አለበት። በእነዚህ ጉዳዮች ላይ የተጻፉት መጽሐፍት ምናልባት ከአምስት ከስድስት ላይበልጡ ይችላሉ። ግን አሁንም ድረስ ሰዎች ኧረ በቃ ማልቀስ ይብቃን፣ ወደ ሌላ ስራ እንግባ ይላሉ። አይረዱትም። ሚናው ምን ያክል ግዙፍ እንደሆነ አይረዱትም። እና እኔ የኢትዮጵያ ሙስሊም ቢያንስ የነበረበት ችግር፣ መዋቅራዊ ችግር ምን ምን መገለጫዎች ነበሩት በሚል በጥልቅ የተሰራ ስራ የለውም እስካሁንም ድረስ። የግለሰቦች ሙከራዎች ናቸው ያሉት እና በዚህ ዙሪያ ብዙ ልንሰራቸው የሚገቡ በደንብ well documented በሆነ መልኩ ጉዳዩን በደንብ የማስፈር፣ የመሰነድ ስራ፣ አንድምታውን የማጥናት ስራ፣ ቋሚ የሆነ ፋናውንና ጠባሳውን የማጥናት ስራ እና በአሁን ባለንበት ማህበረ ፖለቲካ ውስጥ ደግሞ ከድሮ የወረስናቸው ችግሮች በምን መልኩ ይፈታሉ የሚለው የችግሩን መጠን፣ አይነት፣ መገለጫ ስናውቀው ነው ሊሰራ የሚችለው። ይህንን correlation ትስስር የማይረዱ ሰዎች ኧረ በቃ ማልቀስ አበዛን ይላሉ። ከነጭራሹ ማልቀስ ጀምረናልም ብዬ አላምንም። ህዝበ ሙስሊሙ ምን እንደተበደለ የበደሉን መልኮች እንኳን articulated በሆነ መልኩ በደንብ የመግለጽ የሚገልጹ ስራዎች ሶስት አራት እንኳን አይሞሉም። እነሱም almost ምን ያክል comprehensive ሁለገብ የሆነ ወጥ የሆነ ስራ ተሰርቷል የሚለው በጣም እንትን ነው እና ብዙ ጊዜ እንደዚህ አይነት አስተያየቶችን ሳይ በጣም አዝናለሁኝ። እንደ ማህበረሰብ ያለንበት አለመንቃት በጣም ያሳዝነኛል። በተለይ እንዲህ አይነት አስተያየቶችን ሳይ ምን ያክል ሰፊ ስራ በዚህ ጉዳይ ላይ ይሄ ምንድን ነው ንቃት የመፍጠር ስራ እንደሚያስፈልግ እንትን ነው። ያልተሰነደ ነገር ይጠፋል። በነገራችን ላይ ስነ ቃል ረጅም ጊዜ አይቆይም። እነዚህን ነገሮች ለትውልድ በሚያልፍ መልኩ ሰንደን በደንብ በመረጃ በምን ተጠናክሮ መልካቸው፣ መገለጫቸው፣ ጠባሳቸው፣ ፋናቸው በሚታወቅበት መልኩ መስፈር ካልተቻሉ ሁልጊዜም በትግል ውስጥ ነው የምናሳልፈው እና ይህንን በጣም አስፈላጊ ስራ የመስራት ኃላፊነት አለብን። ብዙዎቹ ታሪኮች ጠፍተዋል። ብዙዎቹ በወቅቱ የነበረባቸውን ምስክርነታቸውን እንዲሁ ለልጆቻቸው እንዲሁ በአፍ ብቻ በመንገር ተወስነው እንትን ተብለዋል። ብዙዎቹ በመጽሐፍ የሉም። አንዳንድ ጊዜ ሰዎች እንዲሁ የግል በቤተሰባቸው እንደዚህ የደረሰባቸውን ነገሮች በጣም ብዙ፣ ለምሳሌ በተማሪዎች ላይ ሙስሊሙን ከትምህርት ለማገድ ይሰሩ የነበሩ ነገሮች ምን እስቲ documented በሆነ መልኩ በሰፊው የተሰሩ ስራዎች የሉም። አመርቂ ሊባል የሚችል ተዋስኦ መፍጠር የሚችሉ ስራዎች አልተሰሩም እና ከዚህ አንጻር በጣም ያለንበት ሁኔታ እጅግ በጣም አሳፋሪ፣ በጣም የሚያሳዝንና ታች የወረደ እንደሆነ አስባለሁ።
ልክ ነው። ለዚህም ዋናው መሳሪያና ዋናው እንትን ሚዲያ ነው ብዬ አስባለሁ። አንተም ሚዲያህ ላይ፣ ቻናልህ ላይ በይበልጥ ትኩረት አድርገህ የምትሰራበት ይመስለኛል። እስኪ ስለ ሚዲያህ ትንሽ ንገረን።
Okay፣ እኔ ሁለት almost በስፋት የምሰራባቸው ሁለት platform ኦች አሉኝ በቻናል ደረጃ። የመጀመሪያው ቶክ ኢትዮጵያ የሚባለው ቻናል ነው። ቶክ ኢትዮጵያ በኢትዮጵያ ኢትዮጵያዊ ማህበረ ፖለቲካዊ ጉዳዮች ላይ መጣጥፎችንና ቪዲዮዎችን የምሰራበት ቻናል ነው። ፖለቲካዊ ጉዳዮች የሚዳሰሱበት፣ በተለይ ደግሞ እኩልነትና አካታችነት ላይ በጣም ያተኮሩ ስራዎችን የምሰራበት ቻናሌ ነው። ሁለተኛው ቻናሌ ደግሞ ይስሐቅ እሸቱ ነው። ለጊዜው ስሙን የመቀየር እቅድ አለኝ። Actually ግን ይስሐቅ እሸቱ የሚለው የ YouTube ቻናሌ፣ የ YouTube ብቻ አይደሉም፣ ፌስቡክም አላቸው። ይስሐቅ እሸቱ የሚለው ደግሞ more በሙስሊሙ ማህበረሰብ ላይ ያተኮሩ የመብት አጀንዳዎችን የምሰራበት ነው። መንፈሳዊ ስራዎች አይደሉም። ከዛ ይልቅ የመብት አጀንዳዎች፣ በተለይ የሙስሊሙ ማህበረሰብ ችግሮች ምንድን ናቸው፣ እነዚህን መብቶቹም እንዴት ያስከብራል በሚለው ላይ ያለኝን እይታ የማቀርብበት፣ እንግዶችን ምኖችን የማቀርብበት እና ጽሁፎችም ጭምር የማቀርብበት ሁለተኛው ቅርብ ጊዜ የተከፈተው ቻናል አለኝ። በእነዚህ በሁለቱ ነው የምሰራው። ብዙዎቹ ስራዎች ያሉት ቶክ ኢትዮጵያ በሚለው ላይ ነው። Actually ረጅም almost አመት ከ6 ወር አካባቢ ሆኖታል። ወደ ከ100 በላይ ቪዲዮዎችን ሰርቻለሁኝ እዛ ላይ፣ በብዛት ታሪክ ላይ፣ ትርክቱ ላይ፣ እኩልነት ላይ፣ አካታችነት ላይ እና ወቅታዊ የፖለቲካ ሁኔታዎችን፣ ማህበራዊ ጉዳዮችን እና እንደዚሁ ክርክሮችንም ጭምር ያደረግኩበት ነው። የተለያየ አቋም ያላቸው ሰዎችን በተደጋጋሚ አምጥቼ ያከራከርኩበት ብዙ ጥሩ ጥሩ ስራዎች ያሉት ቻናል ነው። ብዙ ጊዜ ሰዎች ሁለቱም ቦታ ላይ ስለሚያዩኝ ሁለቱን የመቀላቀል ነገር አለ። ለምሳሌ more የሙስሊሙን ብቻ specific አድርጌ በምሰራበት ቦታ ላይ የሚያቀኝ ሰው ቶክ ኢትዮጵያም ላይ ሲመጣ ያው ቻናል ይመስለዋል እኔን ስለሚያየኝ እና እንደዚህ አይነት የመደበላለቅ ነገሮች አሉ። ግን በጥቅሉ እኔ ቶክ ኢትዮጵያ ላይ በዋነኝነት በኢትዮጵያዊ ጉዳዮች ላይ በጥቅሉ ሰራለሁኝ። Specific ደግሞ በሙስሊሙ ማህበረሰብ የመብት ጉዳዮች ላይ ደግሞ ይስሐቅ እሸቱ በሚለው ቻናል እሰራለሁ። ግን ይስሐቅ እሸቱም ላይ almost ከ100 ምናምን በላይ ቪዲዮዎች አሉኝ። ግን ስሙን የመቀየር እቅድ አለኝ እና በዚህ ስሙ አይቆይም፣ ሌላ ስም ላዝም። ምናልባትም ጥሩ ስም የምታወጡም ካላችሁ comment ኡ ላይ ስም ብታወጡልኝ ደስ ይለኛል። ጥሩ የመብት ትግል የሙስሊሙ ማህበረሰብ ጋር የተያያዘ ስም በማውጣት ማገዝ ትችላላችሁ። እስካሁን ስም አላወጣሁላትም፣ ግን እዛ ላይ ደግሞ specific የሙስሊሙ ማህበረሰብ ጉዳይ፣ የመጅሊስ ጉዳይ፣ የምን ጉዳይ በስፋት የምሰራበት ነው። በሁለቱ መካከል እየተመላለስኩ እሰራለሁ።
በዚህ አጋጣሚ ቤተሰቦች ወደ ይስሐቅ እሸቱ እና ቶክ ኢትዮጵያ ወደሚለው ቻናል ጎራ ብላችሁ ለይስሐቅ እሸቱ ለሚለው ቻናልም ስም በዛው እንድትመርጡለት comment ላይም እንድታስቀምጡልን በዚሁ እንጋብዛለን። ወደ ቀጣዩ ጥያቄ ስመጣ ይስሐቅ፣ ስኬትን እስኪ እንዴት ነው ወደኛ ማምጣት የምንችለው? የምንፈልገው ቦታ ላይ ለመድረስ፣ የምንፈልገውን ለማግኘት ስኬትን ወደኛ እንዴት ነው የምናመጣው?
የእኛ ሀገር ያለው የታሪክና ትርክቱ በጣም የተበለሻሸ ነው እና
ይስሐቅ፣ ብትሰማው፣ ብታነበው፣ ብታየው ማሰለቸው ርዕሰ ጉዳይ ምንድን ነው?
በብዛት የዳያስፖራው አስተዋጽኦ እንደውም ከጥሩ ይልቅ ወደ negative ነት ይሄዳል። የወጣት በቃ ህይወት ብዙ እንትን ይማርከኝ ነበር እና በዛም ወቅት ውስጥ ሆኜ ብዙም ጥሩ የሚባል ባህሪ፣ ጥሩ የሚባል ስነ ምግባር በሌለኝ ወቅት፣ መንፈሳዊ ንቃቴን በጣም ደካማ በነበረበት ወቅትም ሆኜ ግን ያ ነገር ስላለኝ በጣም ክርክር፣ ውይይት በጣም enjoy አደርጋለሁ።
ያ ነገር አይሰለቸኝም። ግን በጥቅሉ specific ከሆነ ነው። በጥቅሉ ከሆነ ግን።